ሰላም ጤና ይስጥልኝ። የተከበራችሁ የፍትህ ሚዲያ አድማጭና ተመልካቾቻችን፣ አሁን ሰዓቱ ለእናንተ የተለያዩ አስገራሚና አስደናቂ ዓለም አቀፋዊ መረጃዎችን የማሰማበት ሰዓት ነው። ለአሁን ካመጣኋቸው መረጃዎች ውስጥ ኢፌኮ ለጠቅላይ ሚኒስትር ጽህፈት ቤትና ለሕዝብ ተወካዮች ምክር ቤት አስገራሚ ደብዳቤ ጻፈ። ይህንን ይዤ መጥቼላችኋለሁ፣ የማስደምጣችሁ ይሆናል። በሌላ መረጃ ደግሞ ኮናል ዴሊ የሚባለው ድረገጽ በየሀገሩ የሚገኙ ታዋቂና ዝነኞችን በየጊዜው ደረጃ ሰጥቶ ያወጣል። በአሁኑም ኢትዮጵያ ውስጥ ጠቅላይ ሚኒስትር አብይ አህመድን ጨምሮ 20 ዝነኛና ቆንጆ ያላቸውን ወንዶች ይፋ አድርጓል። ለመሆኑ ጠቅላይ ሚኒስትሩ ስንተኛ ወጡ? እሱንም የማሰማችሁ ይሆናል። ከሀገር ወጣ ስንል ሳውዲ አረቢያ ከ30 ዓመት በኋላ አዲስ ነገር አድርጋለች። ይሄ አዲስ ነገር ምንድን ነው? በዝርዝር የምናየው ይሆናል። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩ ለቻናላችን ቤተሰብ ለሆናችሁ ምስጋናዬን አቀርባለሁ። ያልሆናችሁም አዳዲስ መረጃዎች እንዲደርሷችሁ የ subscribe button ኑን ይጫኑ፣ ደውሉን ይንኩ። ስለመረጡን እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። የኡቡንቱ ቴሌቪዥን ተባባሪ መስራችና ዋና አዘጋጅ የሆነው ኢያሴብድ ተስፋዬ ከ43 ቀናት እስር በኋላ መፈታቱ ተሰማ። በተለምዶ ሶስተኛ ተብሎ በሚጠራው የአዲስ አበባ ፖሊስ ኮሚሽን ለ43 ቀናት ፍርድ ቤት ሳይቀርብ ብሎም ምንም አይነት ክስ ሳይመሰረትበት መቆየቱም ተገልጿል። ጋዜጠኛና አክቲቪስት ኢያሴብድ 43 ቀናት በእስር ቆይታ ፖሊስ አንድም ጊዜ ፍርድ ቤት እንዳላቀረበውና ክስም እንዳልመሰረተበት ሚዲያው ገልጿል። ጋዜጠኛ መዓዛ መሐመድ ያሳለፍነው ማክሰኞ አመሻሽ ላይ ከእስር መለቀቋን ወንድሟ አቶ የሱፍ መሐመድ ተናግረዋል። ከ39 ቀናት በፊት ነበር ጋዜጠኛዋ መዓዛ ሲቪል በለበሱና ፖሊሶች እንደሆኑ በገለጹ ሰዎች በቁጥጥር ስር መዋላ የተሰማው። በተለምዶ ማዕከላዊ ወይም ሶስተኛ ፖሊስ ጣቢያ በሚባለው የአዲስ አበባ ፖሊስ ኮሚሽን ጣቢያ ውስጥ የቆየችው ጋዜጠኛዋ ማክሰኞ ምሽት 12 ሰዓት ራት ከተመገበች በኋላ በድንገት ልትፈቺ ነውና ዋስ የሚሆንሽ ሰው አምጪ እንደተባለች አቶ የሱፍ ገልጸዋል። ጋዜጠኛ መዓዛ መሐመድ የታሰረች ሰሞን ፈርመሽ ወይም ይቅርታ ጠይቀሽ እንልቀቅሽ የሚል ጥያቄ ቀርቦላት እንደነበር የገለጹት ወንድሟ ያጠፋሁት ነገር ስለሌለ አልፈርምም ማለቷንም ተናግረዋል። እስር ላይ በነበረችበት ወቅትም ልጇን ለማግኘት ጠይቃ እንዳልተፈቀደላትም አቶ የሱፍ አያይዘው ገልጸዋል። ጋዜጠኛ መዓዛ ሌሎች በእስር ላይ የሚገኙ ጋዜጠኞች እንዲፈቱ መጠየቋንም አመላክተዋል። ባለፉት ሳምንታት መዓዛን ጨምሮ ሌሎች ጋዜጠኞች የመታሰራቸው ዜና ሲነገር ቆይቷል። እስካሁንም የተራራ ኔትወርክ ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ እንዲሁም የአሃዱ ሬዲዮ ባልደረባ የነበረው ጋዜጠኛ ክብሮም ወርቁ ስለ መፈታታቸው የተባለ ነገር የለም። ይህ ፍትህ ሚዲያ ነው። የተከበራችሁ አድማጭና ተመልካቾቼ ወደ ሌላ መረጃዎቼ ያለፍኩኝ። በመጪው ጊዜያት ይደረጋል ለተባለው ብሔራዊ ምክክር ለሚቋቋመው ኮሚሽን ኮሚሽነሮች ምርጫ በሕዝብ ተወካዮች ምክር ቤት የመመልመሉን ሂደት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ተቃወመ። ኦፌኮ ለጠቅላይ ሚኒስትር ጽህፈት ቤትና ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ በብዙ ወገኖች ዘንድ ተቀባይነቱ ጥያቄ ውስጥ መግባት የሌለበት ያለው የምክክሩ አመቻች ኮሚሽነሮች ምርጫ የገዢው ፓርቲ አብዛኛውን ድምፅ በሚሰማበት ምክር ቤት ከሚሆን አማራጭ ማስተካከያ ይደረግበት ብሏል። በደብዳቤው የሚመረጡት ኮሚሽነሮች ገለልተኝነት በዓለም አቀፍ ማህበረሰብ ጨምሮ ታማኒ እንዲሆኑም ተጠይቋል። አገራዊ ውይይቱ ከሰላማዊ ተቃዋሚዎች በተጨማሪ ስርዓቱ ላይ አኩርፈው ብረት ያነሱትን ኃይሎችንም ካላካተተ የሚፈለገውን ውጤት ያመጣል ብሎ እምነት ሊጣልበት እንደማይችል ፓርቲው አመላክቷል። የኦሮሞ ፌዴራላዊ ኮንግረስ ለኢፌድሪ ጠቅላይ ሚኒስትር ጽህፈት ቤትና ለኢፌድሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ጽህፈት ቤት የጻፈው ደብዳቤ አራት ነጥቦች ላይ ያተኮረ ነው። ፓርቲው ብሔራዊ የመግባባት ውይይት ሂደቱ ላይ ማስተካከያ እንዲደረግ የጠየቀበትና ዶቼ ቬሌን ጨምሮ ለመገናኛ ብዙሃን የላከው ጽሑፍ አብይ ማጠንጠኛው በቀጣይ የተወጠነው ብሔራዊ ምክክር ፍጹም ገለልተኛ በሆኑ አካል እንዲመራ ነው የሚጠይቀው። ኦፌኮ በደብዳቤው ከዚህ ቀደም በተደጋጋሚ መሰል የውይይት መድረኮች ይዘጋጅ ጥያቄዎችን ማቅረቡን አስታውሶ አሁንም የምክክር መድረኩ አካታችነት የመሪዎቹ ገለልተኝነት ላይ ጥርጣሬ መግባት እንደሌለበት በጻፈው ደብዳቤ ጠይቋል። ኤፌኮ በመግለጫው መንግስት መሰናክሎችን በማስወገድ ለብሔራዊ ምክክሩ ባለድርሻ አካላት እንዲያነቃቃ የመንግስት ሚዲያዎችና ባለስልጣናት ውይይቱን ማበረታታትና እንዲያተኩሩና በፖለቲካ አቋም ልዩነት የታሰሩ ያሏቸውን እንዲፈቱ ጠይቋል። ይህ ፍትህ ሚዲያ ነው። የተከበራችሁ አድማጭና ተመልካቾቼ የተመረጡና አዳዲስ መረጃዎችን ለእናንተ እያቀረብኩ እገኛለሁ። ወደ ሌላ መረጃዎች አለፍኩኝ። ሳውዲ አረቢያ ከ30 ዓመታት በኋላ ለመጀመሪያ ጊዜ በሶማሌ አምባሳደር ሾመች። ሳውዲ አህመድ አል መወሊድን በመቋዲሾ አምባሳደር አድርጋ ሾማለች። ትናንት መቋዲሾ የደረሱት አምባሳደር አህመድ አል መውሊድም የሹመት ደብዳቤያቸውን ቅጂ ለሶማሌ ውጭ ጉዳይ ሚኒስተር አብዲ ሰዒድ ሙሳ አሊ አቅርበዋል። መረጃዎች እንደሚያመለክቱት ከሆነ ውጭ ጉዳይ ሚኒስተሩ የሹመት ደብዳቤውን ተቀብለዋል። መልካም የሥራ ጊዜም ተመኝተዋል። አል መውሊድም በመቋዲሾ በሚኖራቸው ቆይታ የሁለቱ ሀገራት ግንኙነት ይበልጥ ለማጠናከር እንደሚሰሩ ገልጸዋል። መረጃዎችም መውሊድም ባሳለፍነው ጥቅምት ወር መሾማቸውን ያሳዩ ሲሆን ኤምባሲው ትናንት ተከፍቶ በይፋ ስራ መጀመሩን አመላክተዋል። የሳውዲ የመጨረሻው አምባሳደር በፈረንጆቹ ዘመን አቆጣጠር በ1991 ነበር ሶማሊያን ለቀው የወጡት። ሪያድ ከዚያ ወዲህ መቀመጫቸው መቋዲሾ ያልሆነ አምባሳደሮችን ሾማ ግንኙነት ስታደርግ ነበረ። ሆኖም አል መውሊድም አሁን ከባለፉት 30 ዓመት ወዲህ በመቋዲሾ የመጀመሪያው የሳውዲ አምባሳደር ሆነው ተሹመዋል። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። ቅድም በመግቢያዬ እንደተናገርኩት ኮኔል ዴሊ የሚባል ድረገጽ በየሀገሩ የሚገኙ ታዋቂና ዝነኛ በየጊዜው ደረጃ ሰጥቶ ያወጣል። በአሁኑም እንግዲህ ኢትዮጵያ ውስጥ የሚገኙ 20 ያላቸውን ጠቅላይ ሚኒስትር አብይ አህመድን ጨምሮ ደረጃ አውጥቶላቸዋል። እንግዲህ እሱን የማሰማችሁ ይሆናል። በዚህ የታዋቂ ሰዎችና ተጽዕኖ ፈጣሪዎች የቁንጅና ውድድር እንግዲህ ከ20 ከተዘረዘሩት ውስጥ 20ኛ ጠቅላይ ሚኒስትር አብይ አህመድ አድርጓቸዋል። 20ኛ ነው እንግዲህ ጠቅላይ ሚኒስትሩ የሆኑት። አለፍ አለፍ እያልኩ ነው ማሳውቀው። 19ኛ ጎሳዬ ተስፋዬ እንግዲህ ተጽዕኖ ፈጣሪዎች ውስጥ 19ኛ ቆንጆ የሆነ ወንድ ተብሎ ተመርጧል። 14ተኛ ቴዲ አፍሮ ተመርጧል። እንግዲህ የተከበራችሁ አድማጭና ተመልካቾች አለፍ አለፍ እያልኩ ነው የምናገረው። ቴዲ አፍሮ 14ተኛ ተመርጧል። መሐመድ ሚፍታ ሞዴልና የፊልም ሰሪ ነው። እንግዲህ እሱ ሰባተኛ ሆኗል። ስድስተኛ አቤል ዘ ዊኬንድ። እንግዲህ ከዚህ ውድድር ውስጥ ኢትዮጵያውያንና ትውልደ ኢትዮጵያውያኖች ተካተውበታል። ስለዚህ ስድስተኛ አቤል ዘ ዊኬንድን መርጧል። አንደኛ ሆኖ ያጠናቀቀው የማስታወቂያና የፊልም ስራ ባለሙያ የሆነው ግሩም ኤርሚያስ ቆንጆ በመባል አንደኛ ሆኗል። እንግዲህ የተከበራችሁ አድማጭና ተመልካቾቼ ኮናል ዴሊ ነው እንግዲህ ድረገጹ ይህንን ያወጣው። አንደኛ ግሩምን አድርጎ 20ኛ ጠቅላይ ሚኒስትር አብይ አህመድን አድርጓል። በመካከል የተለያዩ ሰዎች አሉ። ነገር ግን እኔ እነዚህ ዋናዎቹ በዚህ መንገድ ደረጃ ይዘዋል ብዬ አምጥቻለሁኝ። እንግዲህ ፈታ የሚያደርግ ነው። በስራ አይደለም የተመረጡት፣ ያው በቁንጅናና በተጽዕኖ ፈጣሪነት ነው። Actually ተጽዕኖ የፈጠሩት በስራቸው ይመስለኛል። አዎ፣ የተከበራችሁ አድማጭና ተመልካቾቼ ለዚህ ሰዓት የነበረኝ መረጃ ይህንን ይመስል ነበር። በሌላ አዲስ መረጃ እስክመለስ ድረስ በሰላም ዋሉ። መልካም ቀን።